ሰላም በጣም ተጨንቃለች። አንተነህ ወደዚህ ድርጅት ከተመለሰ ጉዷ ሊጋለጥባት ነው። ሀኒቾ እውነታውን አውጥተዋለች። እርግብ በሌላ በኩል ጭንቀት ውስጥ ገብታለች። በአንድ በኩል ማርቆስ እያስጨነቃት ነው፣ በሌላ በኩል ደግሞ አሴር እየተከታተላት ስለሆነ በጣም ከባድ ውስጥ ወይም ደግሞ ቁልፍልፍ ያለ ችግር ውስጥ ገብታለች። ወይዘሮ ሜላት ርግብ ለምን ወደዛ እንደሄደችና ከማን ጋር እንደነበረች ጠንቅቃ ታውቃለች። በነገራችን ላይ ወይዘሮ ሜላት ለርግብ በትክክለኛ መታወቂያ ወይም ደግሞ ንግድ ፍቃድ አይደለም ያወጣችላት፣ በ fake ንግድ ፍቃድ ነው ያወጣችላት ያን ሱቅ። ወይዘሮ ሜላት ርግብ ምን እየሰራች እንደሆነና ምን እያደረገች እንደሆነ ጠንቅቃ ታውቃለች። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። Like እና subscribe ያላደረጋችሁ እያበረታታችሁኝ ስለመጣችሁ ደግሞ ከልብ አመሰግናለሁ። ወይዘሮ ሜላት ርግብ ምን እየሰራች እንደሆነና ምን እያደረገች እንደሆነ ጠንቅቃ ታውቃለች። ወይዘሮ አስቴር ጭንቅላቷ ውስጥ ወይም ደግሞ ማሰቢያዋ ውስጥ የሆነ ነገር ዘርታባት ነው የሄደችው፣ እንድጠረጥር አድርጋታለች። ወይዘሮ ሜላት አሁንም ያን የአቮካዶ ጁስ ሰርታ ከሰጠቻት በኋላ እርግጠኛ አልሆነችም። እውነት አምናታለች? No፣ አላመነቻትም። ያን ሱቅ ከፍታ የሰጠቻት በ fake የንግድ ፍቃድ እንጂ በትክክለኛ የንግድ ፍቃድ አይደለም። ከዛም ባለፈ ደግሞ ከማርቆስ ጋር የት እንዳመሸች እና እንዴት እንዳመሸች ጠንቅቃ ታውቃለች። ያን ነገር አስባችሁታል? አሁን ልክ ርግብ እንደዛ አምሽታ እንደመጣች ሜላት ብትሆን ኑሮ ወይም ደግሞ ምናሴ ቢሆን ኑሮ ምን ታደርግ ነበር? ትፈጃቸው ነበር፣ ትጮህ ነበር፣ ቤቱ ሁሉ አይበቃትም። ነገር ግን ርግብን እየተከታተለቻትና እየፈተነቻት ነው። ነገር ግን ልታሳውቅ አልፈለገችም። ርግብን እስከ መጨረሻው ድረስ መከታተል ፈልጋለች። ወይዘሮ ሜላት ሁሉን ነገር ታውቃለች። ነገር ግን እንደማያውቅ ሆና ነው። አንቺ አሁን ጊዜሽ ነው፣ ብታመሽም ችግር የለውም፣ ነገር ግን ስትገቢ ራሱ አይችሻለሁ፣ ሰላምዬ ብቻ ተኝታ ከክላሷ ይሃት እያለቻት እየነገረቻት ነበር። በዛን ሰዓት ርግብ በጣም ነበር የደነገጠችው። ያየቻት አልመሰላትም። ወይዘሮ ሜላት ግን ለእያንዳንዷ እንቅስቃሴዋ ታውቃለች። ስለዚህ ያን የንግዱ ሱቅም ራሱ በ fake እንጂ በትክክለኛ ነገር አይደለም ከፍታ የሰጠቻት። በሌላ በኩል ርግብን ማርቆስ እያስጨነቃት ነው። የሚያሳዝነው ነገር ይወዳታል፣ ያፈቅራታል። እየወደዳት እያፈቀራት ግን አሁንም እሷን መከታተል አላቆምም። እሷ ግን አትፈልገውም። ነገር ግን ለእያንዳንዷ እንቅስቃሴዋ እሱም ያውቃል። ሁለት ችግር ውስጥ ነው የገባችው እርግብ። በአንድ በኩል ወይዘሮ ሜላት እያወቀች እንዳላወቀች ቅዝቅዝ ብላ እየተከታተለቻት ነው ያለችው። በሌላ በኩል ደግሞ ማርቆስ ደግሞ የእግር እሳት ሆኖባታል። ምን ማድረግ እንዳለባት አሁን ጭንቅ ብሏታል። ያ እኔን ሲያየኝ ሽንቱን ሲሸና የነበረው ዛሬ እንደዚህ እኔ ፊት ሰጥቼው እንደዚህ ይሆንብኝ እያለችም እያበደች ነው። ሀኒቾ አሴርን አግኝታ ርግብን እንድከታተላት ለምንድን ነው የምትከታተሏት ብላ ጠይቀዋለች። ምክንያቱም እንደዚያ ያለችበት ምክንያት ደግሞ እቺ የተመታች ተምቼ የሆነች ልጅ ሂዳ ጩኻባታለች። አንቺ ነሽ እንደከታተለኝ ያደረግሽው እያለች በጣም አብዳባታለች። እንጉድ እኮ ነው። ራሷ ትክክለኛ ያልሆነ ነገር ይዛ ጭራሹን ከሀኒቾ ላይ ትጮህባታለች። አይ ጊዜ ትላላችሁ። አንዳንድ ጊዜ ጊዜ እኮ ሲሰጥ እንደዚህ ነው። ለማንኛውም ሀኒቾ ግን ምንም አላለችም። ማን እንደሚከታተላትም አላወቀችም። ግን ያው አሲር ይሆናል ብላ ስላመነች እሱን አግኝታ በፍጹም ከእሷ ጋር ምንም አይነት ግንኙነት እንዳይኖራቸውና አቶ ኖላዊም ያን ነገር እያደረጉ እንደሆነ ነገር ግን እንዳርፉ እሱም እንዳርፍ አሴርም እንዳርፍ እባክህን አንተ አስረዳው ብለዋለች። ሌላ ምንም አልፈልግም፣ እባክህን ይሄ ነገር እንዲቆም አድርግልኝ እያለችው ነው። በሌላ በኩል አቶ መስፍን ለሰላምዬ ስልክ ገዝቶ ሰጥቷታል። ያን ስልክ ቢሰጣትም ግን አቶ መስፍን ከኋላ የሆነ ነገር ፈልጎ ነበር። ሰላም ግን አትፈልግም። አሁን ሰላም ትልቅዬ ሀሳብ ውስጥና ትልቅዬ ችግር ውስጥ ገብታለች። ይህ ነገር ቤተሰቦቿ ካወቁና ይህን ነገር የሚያውቁ ከሆኑ እናቴ እሱን ትገለዋለች፣ አንተነህን በጥይት ግንባሩን ብላ ነው የምትደፋው እያለች ለሀኒቾ እየነገረቻት ነበር። ሀኒቾ ለምን እውነታውን አትናገሪም ታዲያ? በቃ አስረግዟት እንደነበረ ወይም ደግሞ አርግዤ ነበር ከሱ አልፈልግሽም ሲለኝ አስወጣሁት ብለሽ ንገሪያቸው እያለቻት ነው። እሷ ደግሞ ይሄን ነገር ከተናገርኩኝ እናቴ ግንባሩን ብላ ትገለዋለች እያለች ነው።
ሰላምያውን ተጨንቃለች። የምታማክረው ደስ የሚለው ነገር ሁሉን ነገር የምትናገረው ለሀኒቾ ነው። እናም አቶ መስፍን ያን ስልክ ሰጥቷት፣ ነገር ግን የሆነ ነገር የማናግርሻለኝ እያላት ነው። ሰላምዬ ደግሞ ያን ነገር ማለቴ ያን ስልክ ሲሰጣት ከኋላው የሆነ ነገር እንዳለው ገብቷታል። እሷም ይሄ ነገር ከኋላው የሆነ ነገር አለው አይደል፣ ያለምንም ምክንያት ስልክ አትሰጠኝም እያለችው ነበር። አቶ መስፍን ሰላምዬን ለማታለል ወይም ደግሞ ያን ስልክ ሰጥተው የሆነ ወሬ ለመቀበል ወይም አንተነህ ወደዛ ድርጅት እንድመጣ ፈልጎ ነበር። ነገሩ ሊሳካለት አልቻለም። ከፈለክ እንደውም ስልክህንም ራሱ ውሰደው ብለዋለች። አቶ መስፍን አሁን ይህን ልጅ መከታተል አለብኝ ብሏል፣ ወስኗል። ልጁን ተከታትሎ እንዴት እንደሚያገኘውና እንዴት ከእውነታው እንደሚደርስበት ወደፊት የምናየው ይሆናል። ነገር ግን አቶ መስፍን በዚህ ጉዳይ ወስኗል። በሌላ በኩል አሴር ይሄ ማን ነበር የሚባለው የተምቹ አጎት አሁንም አሁንም እየመረመራቸው ነው ያለው። ከአቶ ኖላዊ ወይም ደግሞ ከሀኒቾ ከተምቹ ወይም ከአሴር ምንም ነገር ፈልጎ አይደለም የመጣው። ስራውን ለመስራትና ወይም ደግሞ የሚፈልገውን ነገር ከነሱ መረጃዎችን ለመውሰድ ነው። በነገራችን ላይ አቶ ኖላዊ ወኔ በአንደኛው part ላይ በጣም በኃይለኛው እንደሚከታተሉ ኃይለኛ እንደሆኑ ምናምን አውርተው ነበር። ያወኔያቸው ደግሞ አሁን የት እንደገባ አላውቅም። ምን ውስጥ ተከተቱት? እኔ ኃይለኛ ነኝ፣ ደሴ ከተማ ላይ እንደኔ ማንም ኃይለኛ ሰው የለም ሲሉ ነበር። ዛሬ ግን የኃይላቸው ወድቆ የለም። ለማንኛውም አሁን ይሄ ዱባል ማለት የተምቹ አልኩኝ። አዎ የተምቹ አጎት አሁንም ድረስ እየተከታተለና መረጃ እየሰበሰበ ነው ያለው። እኔ እዚህ ላይ አንድ የገባኝ ነገር ምንድነው ታውቃላችሁ? ይሄ ርግብን የሚከታተላል ልጅና ማርቆስ ተብዬውን ፎቶ አንስተው ሰጥተውታል። ስለዚህ ይሄን ልጅ ደግሞ አሁን ርግብን እያስቸገራት ስለሆነና ለእያንዳንዷ የርግብን ነገር ስለሚያውቅ ምናልባት ይህን ልጅንም ሊያስገድሉት ይችላሉ። ወይዘሮ ባዩሽ የማታደርገው ነገር የላትም። ስለዚህ ይህን ልጅ ተከታትለው ሊያስገድሉት ወይም ደግሞ ሊያሳፍኑት ይችላሉ። እንደውም ካስታወሳችሁ ማነው ስሟ እርግብን አግኝቷት ከማን ጋር ነው ስትጨቃጨቅ የነበረው ምናምን ብሎ ስጠይቃት እቺ ሀና የምትባለው ናት የእኛ ቤት ሰራተኛ ነበረች ምናምን ብላ ስትለው፣ ኦ ያቺ ቆንጅዬ ድንቡሽቡሽ ያለች ልጅ በጣም ነው የሚገርመው። እኔ እኮ አውቃለሁ አንቺ ነሽ አይደል ታሪኳን ሰርቀሻት እኔ ልጅ ነኝ ብለሽ ከእነሱ ቤት የገባሽው በሰው ታሪክ ነው አይደለ እዛ ቤት ገብተሽ ልጅ ነኝ ብለሽ አሁን እሷ ሰራተኛ ሆነች አይደል እያለ ይሄን ነገር ሲነግራት እርግብ በጣም ነው የደነገጠችው። ማርቆስ ምን እያልክ ነው ያለኸው ብላ ጮኸችበት። አይ በቃ ተይው፣ እኔ የማላቅ መስሎች ነው እንደ እኔ እኮ ሁሉንም ነገር አውቃለሁ። አንቺ የእሷን ታሪክ ነው የሰረቅሽው። የእሷን ታሪክ ሰርቀሽ ነው እኔ ልጅ ነኝ ብለሽ እዛ ቤት የገባሽው። ስለዚህ የማያውቅ እንዳይመስልሽ ብሎ ለማንኛውም እሷን ልከታተላት ምናልባት አንድ ቀን ትጠቅመኛለች ብሎ ወደ እሷ ሂዷል። ርግብ አሁን ትልቅ ችግር ውስጥ ገብታለች። ግን እኔ ያልገባኝ ነገር እንዴት ለእያንዳንዱ እንቅስቃሴዋ እሱ እንዳወቀና እንዴት አወቀ በምን አወቀ የሚለው ነው። ምክንያቱም ለእያንዳንዷ እንቅስቃሴዋ ለምታደርጋን ነገር ቢያንስ ሌላው ቀርቶ ለምትናገራቸው ቃላቶች ራሱ ያውቃል ማለት ነው። ስለዚህ እሷን እንደዛ ብሎ ትቷት ሄዷል። እና እንደዛ እየተከታተላት ስለሆነ ለእያንዳንዷ የምታደርገውን ነገር ያደረገችውን ነገር ስለሚያቀሱ ስለዚህ እነ ወይዘሮ ባዩሽ ደግሞ ይህን ልጅ ተከታትለው የሚያውቀውን ነገር ለማስጠፋት ከተምቹ ጋር ይዘውት የሚጠፉ ወይም ደግሞ የሆነ ነገር የሚያደርጉ ነው የሚመስለኝ እኔ በበኩሌ የኔ ሀሳብ ነው። ምክንያቱም እነዚህ ሁለት ልጆች ትልልቅ የመረጃ ይዘውባቸዋል። እነ ወይዘሮ ባዩሽ ደግሞ ወይም ብቻዋን አይደለችም። ወይዘሮ ባዩሽ ከኋላዋ በጣም ብዙ ሰው አብሯት የሚሰራ ሰው አለ። ስለዚህ እነዚህን ሁለት ልጆች መረጃ ለማጥፋት ምናልባትም የሚፈልጉትን ነገር ሊያደርጓቸው ይችላሉ። ተምቹ አሴር አልፈልግም፣ በቃ ሀኒቾ እየከፋት ነው። ስለዚህ እነሱን ቤተሰቦች ናቸው የሚባሉትን ሰዎች አልፈልግም፣ እነሱ ማግኘት አልፈልግም ብላለች። ስለዚህ እኔ ከአሁን በኋላ ይሄን ነገር ማቆም አለብኝ፣ ሀኒቾ ነቅታለች ብሎ ለተምቹ ሲነግረው ተምቹ ደግሞ በፍጹም ይሄን ነገር እኔ አላቆመውም፣ እውነታውን ማሳወቅ አለብኝ፣ ከእውነታው መድረስ አለብኝ፣ የፈለገ ይክፋው ያልፈለገ ይክፋው አያገባኝም ብሎ ቆርጦ ተነስቷል። ነገር ግን አሴር ደግሞ በዚህ ነገር ደስተኛ አይደለም። ሀንዬን ስለሚወዳትና ስለሚያፈቅራት እሷ ተከፍታ ማየት አይፈልግም።
እናም ሀኒቾ እየከፋት ነው፣ ደስተኛ አይደለችም። እኔ እሷ ተከፍታ ማየት አልፈልግም። እሷ ስትደሰት ነው ማየት የምፈልገው። ምንም ባላገኝ እንኳን እሷ ደስተኛ ሁና ሳያት እኔ ራሴ ውስጥ ይደሰታል እያለው ነው። ከዚህ በፊት በቃ የሀናን ፍቅር ረስቼዋለሁ ብሎ ስለነበረ ተምቹ፣ አሁን ተምቹ ምን ነው ረስቼዋለሁ እያልክ አልነበረ ወይ ብሎ ሲጠይቀው በፍጹም እኔ የእሷን ፍቅር መቼውንም ቢሆን አረሳው፣ ለእኔ የተለየች ሴት ናት ብሎ ሲለው እየሳቀበት ነበር። ለማንኛውም አሁን እነዚህ ሁለት ልጆች ናቸው ትክክለኛ መረጃውን የሚያውቁት። ስለዚህ እነዚህ ሁለት ልጆች ደግሞ ኢላማ ናቸው። በወይዘሮ ባዩሽ ቁጥጥር ስር ካልዋሉ ይህም መረጃ ብትንትኑን አውጥተው ሰላማቸውን ስለሚነሷቸው ወይም ደግሞ ወይዘሮ ባዩሽ ከአቀደችው እንዳትደርስ ስለሚያደርጋት እነዚህን ሁለት ልጆች ዝም ይሏቸዋል ብዬ አላስብም። እናም አቶ ማለት ይሄ የተምቹ አጎት ተብዬው አሁንም መረጃ ጥሩ መረጃ መጣ ስልክ ገዝቼ ሰጠዋለሁ እያለ ነበር ካስታወሳችሁ። ስለዚህ ያን መረጃ ወይም ደግሞ ያን ጥሩ መረጃ የሚያመጣ ሰው ስልክ ተገዝቶ ይሰጠዋል። ፎቶ የማነሳበት ስልክ የለኝም ብሎ ስላለ ተምቹ እኔ ስልክ ገዝቼ እሰጥሃለሁ ብሎታል። ስልክ ገዝቶ ስለሰጠው ነው እንግዲህ ያ ልጅ ወይም ደግሞ ማርቆስ ከሚጠጣበት ቦታ ሄደው አሴርና ተምቹ ፎቶ ያነሱት ማለት ነው። ስለዚህ ይህ ሰውዬ የሆነ ነገር ከኋላው እንዳለ በደንብ ነው የሚያስታውቀው። በስነ ስርዓት እየተከታተላቸው እንዳለና እነሱ የሚያደርጉትን ወይም ደግሞ ያሰቡትን አስቀድሞ የእነሱን ሀሳብ እየወሰደ ለወይዘሮ ባዩሽ እንደሚያስረክብ ወይም ደግሞ ሀሳቡን ለእሷ እንደሚሰጥ እርግጠኛ ነኝ። እኔ እየቆየን የምናየው ይሆናል። ምክንያቱም አሁን ነገሩ በደንብ እያስታወቀ ነው። በስነ ስርዓት ያኔ ጎልቶ እየታየ ነው ያለው። ገብቷችኋላ? አሴር ማለት ተምቹ ስልክ የማነሳበት ልጁን ተከታትለን አይተነዋል። ነገር ግን የልጁን ፎቶ ለማምጣት ስልክ የማነሳበት የለኝም፣ ልጁን ፎቶ የማነሳበት ስልክ የለኝም ሲለው እኔ እንደ ሽልማት አድርጌ እሰጥሃለሁ ነው ያለው። ስለዚህ የዛን ልጅ ፎቶ ደግሞ አንስቶ ወስዶለታል። የሚፈልገውን መረጃ ደግሞ አግኝቷል። ያን ልጅ አሁን በዛ ፎቶ ምክንያት አፈላልገው ያገኙታል። እንደውም የተምቹ አጎት ምንድን ነው ሲለው የነበረው ልጁን የገደለውን ሰው እስካሁን ድረስ አላገኘንም፣ ስለዚህ እኔ እናንተ ወደ አሜሪካ እንሄድ እያለው ነው። ተምቹ በገንዘብ ተታሎ ወይም በሆነ ነገር ተታሎ ወደ አሜሪካ ከሄደ ወይም ደግሞ እነሱ ወደሚፈልጉበት ቦታ ወስደው ቁጭ ካደረጉት፣ አያችሁ አንድ መረጃ ትክክለኛ መረጃ የሚያቀጠፋ ማለት ነው። ሲቀጥል ደግሞ አሁን የማርቆስን ፎቶ ይዘዋል። ስለዚህ የማርቆስን ፎቶ ከያዘ ደግሞ ትንሽ ቆየት ብሎ ማርቆስን ይደርስበታል። ማርቆስ አሁን ስለሚወዳት ስለሚያፈቅራት ስለ ርግብ ምንም ነገር ማለት አይፈልግም። እሱም እወዳታለሁ፣ አፈቅራታለሁ፣ በጣም ነው የምወዳት፣ ነገር ግን እኔ ስለ ድሃ ስለሆንኩኝ ወይም ገንዘብ ስለሌለኝ ትንቀኛለች። እኔ እኮ በአንድ ቀን ወይም በሴኮንድ የእሷን ነገር ብናገርና የማውቀውን ነገር ብናገር በሴኮንድ ነው ከዛ ቤት የማስወጣው ግን የማስወጣት፣ ነገር ግን ስለምወዳትና ስለማፈቅራት ይህን ነገር ማድረግ አልችልም እያለ ለራሱም እየነገረው ነው። So እርግብ አሁን በጣም ትልቅ ችግር ውስጥ ናት። ምናሴ እርግብ ከምትሰራበት ሱቅ ሂዶ ነበር። እናም ማርቆስ ስለሚወዳትና ስለሚያፈቅራት አብሮ ስላያቸው በጣም ቀንቷል። አንቺ ከማን ጋር ነው ስትተቃቀፍ የነበረው? አይቼሻለሁ፣ ሱቅ መጥቼ ነበር እኮ ብሎ ሲላት ከምናሴ ጋር እንደሆነ ወንድሟ እንደሆነ ብትነግረውም እሱ ሊሰማት አልቻለም። በነገራችን ላይ ርግብ ምናሴን ሙታ ነው የምትወደው። ቄጦ እስከሚንቀጠቀጥ ድረስ ታፈቅረዋለች። ታናሿ ነው ግን ትወደዋለች። በጣም ከሚገባው በላይ ነው የምትወደው። 30 ጊዜ አንተን ስላገኘሁ በጣም ደስተኛ ነኝ፣ አንተ ስላለክ በጣም ደስተኛ ነኝ፣ ሌሎች አይወዱኝም፣ አንተ ትወደኛለህ እያለች ሺህ ጊዜ ሮሮ የምትነግረው እንኳን ለሱ ነው። ስለዚህ በጣም ነው የምትወደው፣ በጣም ነው የምታፈቅረው። ግን እሱ ራሱ ስለ ጾታዊ ነገር ለምንድን ነው ሁልጊዜ እኔን የምትጠይቂኝ? ለምንድን ነው እንደዚህ አይነት ጥያቄ እኔን የምትጠይቂኝ? እያለ እየጠየቃን ነበር። እሷ ግን ይህን ነገር ልትመልስለት አልቻለችም። ወንድሜ ስለሆንክ ነዋ፣ ለምንድን ነው እንደዚህ አይነት ጥያቄ ስጠይቅህ እንደዚህ አይነት ነገር የምትመልስልኝ? እያለችው ነበር። So ምናሴን በጣም ነው የምትወደው፣ በጣም ነው የምታፈቅረው። ይሳካልሻሉ ያላቅም። አዲስ የመጣችውን ሰራተኛዋን ድንብላልን ደግሞ ቁም ስቅሏን ነው የምታበላት። እንደውም ሰራተኛዋ ለአቶ መስፍን ነግረዋለች። አቶ መስፍን መጀመሪያ ላይ ሰላም መስለው ነበር፣ ነገር ግን ሰላም አይደለችም። ሰላም አለመሆኗን ሰራተኛዋ ስትነግረው እሱም እሷ ናት በቃ እኔ እነግራታለሁ ብሎ አውቋል። ምክንያቱም ነገረኛ እንደሆነችና ክፉ እንደሆነች ያውቃል። ስለዚህ ከሰላም ጋር በፍጹም ልትስማማ አልቻለችም።
ሰላምም በጣም በሚገርመው ሁኔታ አባቴ ስልክ ገዛልኝ ብላ በዛ ምክንያት አድርጋ ግን በጣም እንደምጠላትና ከሚገባው በላይ እንደምታንገፈግፋት ነግራታለች። እሷም ለምንድን ነው የምትጠይኝ ብላ ብትላትም በፍጹም አንቺ የእኛም ቤተሰብ አትመሲም፣ ጭራሹንም ከኛ ቤተሰብ የለሽም ብላታለች። እውነታውን ቁልጭ አድርጋ ነግራታለች። ስለዚህ አሁን እዛ ቤት ማንም ሰው የተቀበላት የለም። ወይዘሮ ሜላትም ነቅታለች፣ ጠርጥራለች። እያደረገች ያለችው ነገር ለይምሰል ለይምሰል እንጂ በፍጹም ትክክለኛ ያልሆነ ነገር ነው ወይዘሮ ሜላት እያደረገች ያለችው ለእርግብ። ሁሉ ነገር fake ነው። Fake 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 fake። ምክንያቱም ያን የአቮካዶ ጁስ ከአንድም ሁለት ጊዜ ስትጠጣ አይታታለች። ውሸቷ ደግሞ በስነ ስርዓት ነው የሚያስታውቀው። የዛን ጊዜ ስትዋሽ አሞኝ ነበር እናንተ እንዳለማስቸገር ምናምን ስትላ የነበረው ምክንያት ማለት ነው። ስለዚህ ወይዘሮ ሜላት በጣም ነቅታለች። እየተከታተለቻትና እየተፈታተነቻት እንጂ እውነትም ያን ሱቅም በትክክለኛው መንገድ አይደለም ከፍታ የሰጠቻት። ለማንኛውም ቀጣይም ወደፊት የምናየው ይሆናል። እኔ እዚህ ላይ አበቃለሁ። Bye bye ውዶች፣ የ like ማድረጋችሁን አትርሱ። ቤተሰቦች አመሰግናለሁ።